ሰላም ጤና ፍቅር በረከት ተመኘንላችሁ ወደ ቤተሰቦቻችን በያላችሁበት የዓለም ክፍል ሁሉ እንደምንቆያችሁን በቀጠሯችን መሰረት ዛሬ ተገናኝተናል። ሮማን ጸጋዬ ነኝ ከአክሱም ቲዩብ። እንግዲህ ትላንትና በተነጋገርነው መሰረት ስለ hurricane አሜሪካንን ስለሚመታ አውሎ ነፋስ በነገው ዕለት እናቀርብላችኋለን ብለን ቃል ገብተን ነበረ። ይኸው በሰዓታችን ተገኝተናል። ውድ ቤተሰቦቻችን እንግዲህ በተለይም ደግሞ በአሜሪካ ግዛቶች የምትኖሩ፣ በተለይ ደግሞ ፍሎሪዳ ያላችሁ ቤተሰቦቻችን ካላችሁ እንግዲህ ለወዳጅ ዘመድም ቢሆን ተናግራችሁ ያው ከእግዚአብሔር በታች ራሳችሁ መጠበቅ እንዳለባችሁ ይሰማናል። በርካቶች እንግዲህ ኢንሹራንሳቸውን እያስተካከሉ በርካታ እንቅስቃሴዎችን እያደረጉ ነው ያሉት። ምክንያቱም ሳይንቲስቶቹ ያወጡት መረጃ ትንሽ ከበድ ያለ ስለሆነ ማለት ነው። እንደ ሰው ልትዘጋጁ ይገባል ብለን እናምናለን። Very active 2024 hurricane season በሚል ርዕስ ስር በጣም በርካታ ሚዲያዎች እንግዲህ ይህን እያስነበቡ ነው። ናሳን ጨምሮ በተለያዩ የሳይንስ ድረገጾችም ይሄ መረጃ በጣም እየተላለፈ ነው ማለት ነው። ስለዚህ በ2023ም ግምት ነበረ እንደዚህ ቀደም ብሎ ማለት ነው። ያ ነገር በ2023 ተከስቷል። ይሄ ግን ምናልባትም ከ100 ዓመት በኋላ የሚከሰት አሜሪካንን በእጅጉ damage የሚያደርግ አውሎ ነፋስ ነው የሚከሰተው ሲሉ እንግዲህ ፍርሃታቸውን ገልጸዋል ሳይንቲስቶቹ። ይህ ጉዳይ ከኢትዮጵያችን ጋርስ ምን ያገናኘዋል የሚለውን ጠንከር ያለ መረጃ ወደ እናንተ ለማድረስ ወደናል። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ ቤተሰባችንን ተቀላቀሉ ስንል በአክብሮት ጋብዘናችኋል። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share አብራችሁን ትቆዩ ዘንድ በቤተሰብ ፍቅር ነው የምንጠይቃችሁ። እንግዲህ ወደ ቤተሰቦቻችን እነዚህ አውሎ ነፋሶች በተለይ ደግሞ hurricane የምስራቅ አፍሪካ፣ ኢትዮጵያ ደጋማ ቦታዎች የበርካታ የአትላንቲክ አውሎ ነፋሶች መገኛ ነው ይላሉ። እንግዲህ ይሄ ናሳን ጨምሮ በርካታ የሳይንስ ድረገጾች ይሄንን ነገር ተናግረውታል። ቀደም ባሉ ጊዜያትም ከኢትዮጵያ ሰሜን ተራሮች የሚነሱ ነፋሳት አፍሪካን አቋርጠው አሜሪካንን የሚገርፉ ነፋሳት በሚል ርዕስ ስር በደንብ ሰፋ አድርገን ይህንን ነገር ነግረናችሁ ነበረ። አሜሪካ ላይ እንግዲህ ምን ይከሰታል የሚለውን በደንብ መረጃውን ኋላ ላይ እንነግራችኋለን። ግን ኢትዮጵያችንን የተመለከተው ነገር ምንድን ነው? ከሰሜን ተራሮች ተነስቶ አሜሪካን የሚመታ ነፋስ እንዳለ የሳይንስ ተመራማሪዎች የናሳን ተመራማሪዎች ጨምሮ ማለት ነው፣ ዓለም ላይ ያሉ እውቅና ብቁ የሆኑ የሳይንስ ተመራማሪዎች ከኢትዮጵያ ሰሜን ተራሮች ይነሳል፣ ይሄ አውሎ ነፋስ ደግሞ አሜሪካን ወደፊት እንደውም ሊያጠፋት ይችላል ብለው እንደ ስጋት አስቀምጠውታል ማለት ነው። በጣም በርካታ የሆነ ውድመትን እንደሚያስከትልም ይነገራል። ከዚህ በፊትም ደግሞ ሰዎችን እስከ መሞት ደርሰዋል። በጣም በርካታ ጉዳቶች የንብረት ጉዳቶችም ደርሰው እንደነበረ እናስታውሳለን ማለት ነው። እና ይህም እንግዲህ ሰሜን ተራሮች ማለት እነ ቅዱስ ያሬድ እነ ሄኖክ የተሰወሩበት ቦታ ነው። እንግዲህ የሰሜን ተራሮች ማለት ነው። እዚህም ያሉ ምሁራኖችን እንዲሁም ደግሞ የቤተ ክርስቲያን ሊቃውንትም እንደሚናገሩት ያ ቦታ የስውራን ቦታ እንደሆነ ይነገራል። ይህም እንግዲህ የስጋ ሞትን ያልቀመሱ ቅዱሳን የተሰወሩበት ቦታ እንደሆነ የሚነገር ቦታ ነው። ያንን ነገር እንግዲህ በስፋት ቀደም ባሉት ቪዲዮዎች ነግረናችሁ ነበረ። በመረጃና በማስረጃ አስደግፈን በደንብ በዝርዝር ነግረናችሁ ነበረ እና ይህንን ታዲያ ተከትሎ አሜሪካም ከኢትዮጵያ ሰሜን ተራሮች የሚነሳ hurricane የተባለ ገዳይ አውሎ ነፋስ አሜሪካን ይመታል ብለው ናሳ እንዲሁም ደግሞ ሌሎች ድረገጾች ባወጡት ጊዜ ይሄንን መረጃ ማለት ነው፣ እንግዲህ ያን ጊዜ የዶናልድ ትራምፕ አገዛዝ የነበረበት ጊዜ ነበረ። እሳቸውም ምንድን ነው ያሉት? ያንን ቦታ ለምንድን ነው እሱ በቦምብ እማንደበድበው ብለው ነው የተናገሩት ማለት ነው። ይሄም ነገራቸው እንግዲህ በሚዲያ ወጥቶ እሳቸውም መልሰው ዋይት ሀውስን ወክለው ማስተባበያ አድርገው ነበር፣ አላልኩም ሲሉ ማለት ነው። ከዛ ደግሞ የእሳቸው የሆኑ ባለስልጣናቶች ደግሞ ያሉት ምንድን ነው? ሀገራቸውን ከመጠበቅ አንጻር እንደዚህ ቢሉ አይፈረድባቸውም የሚል ምላሽ ነበረ በወቅቱ የሰጡት ማለት ነው። እና ሰሜን ተራሮች ታዲያ እኔ በግሌ ብዙ ጊዜ እንደዚህ ቃጠሎም የሚደርስበት በጣም በርካታ የሆኑ ውድመቶች የሚደርስበት ከዚህ ጋር ተያይዞ ነው የሚል እምነት አለኝ። ያለ ምክንያት እንግዲህ ቦታው በተደጋጋሚ ባልታወቀ ሰደድ እሳት የሚነድበት ምንም ምክንያት ይኖራል ብዬ እኔ በግሌ አላምንም ማለት ነው። እና እሳቸው ከተናገሩ በኋላ በጣም ተደጋጋሚ የሆነ ጥቃት ይደርስበታል የሰሜን ተራሮች ማለት ነው። ያ አካባቢ እንግዲህ ከምድር ስር የተሰወሩ ቤተክርስቲያናት እንዳሉ እንዲሁም የተለያዩ የእግዚአብሔር ቅዱስ እቃዎች ከምድር ስር እንዳሉ ይነገራል።
አሁንም ታዲያ እንግዲህ አሜሪካንን ይመታል የተባለው hurricane የተባለ ነፋስ የምስራቅ አፍሪካን፣ ኢትዮጵያን ደጋማ ቦታዎች የበርካታ አትላንቲክ አውሎ ነፋሶች መገኛ ነው እንደሚባለው ከምስራቅ አፍሪካ ኢትዮጵያ ደጋማ ቦታዎች እነዚህ hurricane የተባሉ ነፋሶች፣ አውሎ ነፋሶች እንደሚነሱ ነው የሚነገረው። በነገራችን ላይ hurricane የተባለ አውሎ ነፋስ ሁሉ ገዳይ ነው ማለት አይደለም። አነስተኛ አለ፣ መካከለኛ አለ፣ ከዛ ደግሞ በጣም ኃይለኛ የሚባል አለ። እንግዲህ ትንንሾቹ እዚሁ እኛ እንደምናያቸው አይነት ሽክርክሪት ሰርተው የሚቆሙ ማለት ነው። ይሄ አሁን ግን አሜሪካ ላይ ይደርሳል የተባለው hurricane ሌላ ደግሞ ላኒና የተባለ ተጨማሪ በሴት ጾታ የሰየሟት አለች። እሷም ከተጨመረች ደግሞ አሜሪካ ከፍተኛ የሆነ ጉዳት እንደሚደርስባት ነው እየተነገረ ያለው ማለት ነው። Hurricane ብቻውን እንደማይመጣ ነው እየተነገረ ያለው። ለዚህም እንግዲህ ሀገሪቷም ማለት ማህበረሰቡም እንዲሁም ደግሞ መንግስት በጣም ዝግጅት እንዲያደርጉ ነው የተነገረው። የ2024 የአትላንቲክ አውሎ ነፋስ ከሰሜናዊ ንፍቀ ክበብ የሚቀጥለው አትላንቲክ አውሎ ነፋስ ወቅት ነው እንግዲህ ይሄ 2024 የ hurricane season የተባለው ማለት ነው። እንግዲህ ወቅቱ በይፋ ይጀምራል የተባለው የተለያዩ ድረገጾች እንዳወጡት ሰኔ 1 2024 ሲሆን እንደ አውሮፓውያኑ አቆጣጠር በ November 30 2024 ደግሞ ያበቃል። እነዚህ ቀናት እንግዲህ በስምምነት ተቀባይነት ያላቸው በአትላንቲክ ውቅያኖስ ላይ ከ97% በላይ አብዛኛውን የሀሩር ክልል ወይም ደግሞ ሞቃታማ cyclogenesis የሚከተለውን ጊዜ በታሪክ እንደሚገልጹ ነው የተነገረው። የብሔራዊ አውሎ ነፋስ ማዕከልም NHC ወቅቱ ከመጀመሩ ከ2 ሳምንታት በፊት በ May 15 2024 መደበኛ የ tropical የአየር ሁኔታ ትንበያዎች መስጠት እንደሚጀመር ነው የተነገረው ማለት ነው። እንግዲህ ቀደም ብለው ነው የ2024ን አደገኛ የሆነ አውሎ ነፋስ ይከሰታል፣ በዚህም ጥንቃቄ ሲሉ የተናገሩት ማለት ነው። እንደ አውሮፓውያን አቆጣጠር እንግዲህ የ2024ቱ የአትላንቲክ አውሎ ነፋስ በጣም ከባድ እንደሚሆን ነው እየተነገረ ያሉት። ለዚህም ነው እንግዲህ ኤሪክ ቡሪስ የተባለም meteorologist ይህንን መረጃ ሲናገር ላለፉት ጥቂት ወራት የራሴን አውሎ ነፋስ ወቅታዊ ትንበያ እየሰራሁ ነበረ። የኤክስ ወይም ደግሞ የትዊተር ገጹ ላይ እንደተናገረው የኔ ትንበያ ወይም ደግሞ የኔ ግምት አይደለም፣ እውነታ ነው፣ ይሄ የሚሆን ነው፣ የሚፈጠር ነው፣ የተረጋገጠ ነው። ያው ሙያዊ በሆነ ገለጻ ነው የገለጸው ማለት ነው። አውሎ ነፋሱ ግን ቅጥ ያጣ ከሰው ልጆች ቁጥጥር ውጭ የሚሆንና በጣም ከባድ የሆነ ውድመትን እንደሚያስከትል ነው ሜትሮሎጂስቱ የተናገረው ማለት ነው። እና እንግዲህ በቀን መቁጠሪያው ላይ እንዳስቀመጠው እጅግ በጣም ኃይለኛ የሆነ አውሎ ነፋስ ከፊታችን ይጠብቀናል። ስለዚህም ሁሉም ሰው ሊዘጋጅ ይገባል ብሏል። በነገራችን ላይ አውሎ ነፋስ እነዚህ ሳይንቲስቶቹ እንዳሉት ብቻ በቀንና በሰዓት ተወስኖ የሚመጣ አይደለም፣ ድንገተኛ ነው። ግን ደግሞ ሰፋ አድርገው 2 ወር 3 ወር ቀደም አድርገው መናገር ይችላሉ። ለዛም ነው ትንበያውን ቀደም አድርገው የተናገሩት ማለት ነው። 2023ም በእነሱ ትንበያ መሰረት አውሎ ነፋስ መጥቶ ነበረ። በትክክልም ትንበያውም ሰርቶላቸው ነበረ። ምን እንደሚመስልም ምን አይነት አደጋም ይዞ እንደሚመጣ ተናግረው ነበረ ማለት ነው። እሱ ተሳክቶልናል ነው የሚሉት። እንደ አውሮፓውያን አቆጣጠር እንግዲህ አሁን በያዝነው በፈረንጆች 2024 ከመሬት ተነስቶ የሚመጣው አውሎ ንፋስ እንግዲህ ሞቃታማ ስርዓትን የማየት ከፍተኛ ተጋላጭነት ያላቸው አካባቢዎች ሳይቀር ነው የተገለጹት ማለት ነው። አውሎ ንፋስ ወቅቱ እንግዲህ ከአማካኝ በላይ የመጋለጥ እድል ያላቸው ሁለት የአሜሪካ ቦታዎች እና የባህር ዳርቻዎች እንደተለዩ ነው እየተነገረ ያለው ማለት ነው። ይህ እንግዲህ በ2024 የፌዴራል የአየር ሁኔታ ትንበያ ባለሙያዎች ዘገባ እንደሚያመለክተው በበልግ መገባደጃ ላይ 85% የመፈጠር እድል አለው ብለዋል። ግማሹ ደግሞ 97% ነው ይላሉ። የተለያዩ ግምቶችን ነው እንግዲህ ሳይንቲስቶቹ ያስቀመጡት። እንግዲህ ይህንን hurricane ተከትሎ ደግሞ ላኒና የተባለች በማዕከላዊና ምስራቃዊ ፓሲፊክ ውቅያኖስ ውስጥ ቀዝቀዝ ባለ የባህር ውሃ ተለይቶ የሚታወቅ የተፈጥሮ የአየር ንብረት ንድፍ አለ። ላኒና በማለት ነው እንግዲህ ስም የሰጡት፣ ስያሜ የሰጡት። ውሃው እንግዲህ ቢያንስ እቺ ላኒና የምትባለው ስትከሰት 0.9 ዲግሪ ፋራናይት ከአማካኝ በታች ማለት ነው ለ3 ተከታታይ ወራት ሲቀዘቅዝ የዘርፉ ልሂቃን ላኒና ይሉታል ማለት ነው። የሚገርመው ነገር ታዲያ ያ አነስተኛ መጠን 0.9 ዲግሪ ፋራናይት ማለት ነው በአሜሪካና በዓለም ዙሪያ የአየር ሁኔታ ለማዛባት በቂ ነው ብለው ነው የሚናገሩት። የላኒና ወንድም ተብሎ ደግሞ የተሰየመ ወይም የላኒና ወንድም ተብሎ የሚጠራ ኤልኒኖ የሚባል ደግሞ አለ። በሁለቱ መካከል ያለው ዑደት ለዓለም አቀፍ ግብርና እጅግ ጠቃሚ እንደሆነ ይናገራሉ የዘርፉ ልሂቃን፣ ሁለቱ አንድ ላይ ሲሆኑ ማለት ነው። ለየብቻቸው ሲሆኑ ግን ላኒና ጎጂ ናት ማለት ነው። በተቃራኒው አልኒኖ ግን ተመጣጣኝ የሆነ እርጥበትን እንደሚሰጥ፣ በተለይ ደግሞ ከፓሲፊክ ውቅያኖስ እና ከአትላንቲክ ውቅያኖስ ሲነሳ ይሄ ለአሜሪካ በጣም እርጥበት አዘል አየርን፣ ተመጣጣኝ የሆነ እርጥበት አዘል አየርን እንደሚሰጥ ነው የሚነገረው። እንግዲህ ይህንን አደጋ በተመለከተ በጣም በየሁሉም ግዛቶች አላርሞች ተዘጋጅተዋል። ሰዎችም በብዙ ነገር እንዲዘጋጁ መንግስቱ እያበረታታ ነው ያለው። አደገኛው ሀሪኬን አሜሪካንን እንደሚመታት፣ ይህ አደገኛው አውሎ ነፋስም ለ100 ዓመታት ታይቶ የማይታወቅ ነው ተብሎ ነው የተገመተው። እንግዲህ እነዚህ አውሎ ነፋሶች ወደ 23 የሚሆን ስያሜ የተሰጣቸው አሉ። አሁን ወደ 11ዱ እንደሚከሰቱ ነው እየተነገረ ያለው። ይሄ ማለት እንግዲህ ከባድ ጉዳትን ሊያደርስ ይችላል ማለት ነው። እንግዲህ ውድ ቤተሰቦቻችን፣ ይህንን መረጃ ያልሰማችሁ ሰዎች ጥንቃቄ እንድታደርጉ ስንል ነው መልእክት የምናስተላልፈው። ምክንያቱም በጣም በርካቶች የቤት ባለቤቶችን፣ የሪል ስቴት ባለቤቶችን ጨምሮ በርካቶች ዝግጅት እያደረጉ ነው ያሉት። በኮሎራዶ ስቴት ዩኒቨርሲቲ CSU የሀሩር ክልል የአየር ሁኔታና የአየር ንብረት ጥናት ቡድን ባለሙያዎችም እንደተናገሩት በ2024 እጅግ በጣም ንቁ የሆነ፣ active የሆነ የአትላንቲክ አውሎ ነፋስ ወቅት እንደሆነ እየተነበዩ ነው። በአፕሪል 4 2024 የወጣው የ CSU ዓመታዊ ወቅታዊ ትንበያም 23 የሚባሉ ሞቃታማ አውሎ ነፋሶች እንደሚመጡ ተንብየዋል። ይሄ እንግዲህ ወደ 60% የሚጠጋ ነው እንደ ትንበያው መግለጫ ማለት ነው። ከ1991 እስከ 2020 ወቅታዊ አማካኝ ከ14.4 የተሰየመ አውሎ ነፋስ ነበር። ከሱ የበለጠ ነው የሚሆነው ይሄ ማለት ነው። ከነዚህ አውሎ ነፋሶች ውስጥ እንግዲህ CSU 11 አውሎ ነፋሶች ዳብረው እንደሚመጡ፣ አምስት አውሎ ነፋሶችን በተጨማሪ እንዳሉ፣ ምድብ 3 ወይም ደግሞ 4 የሚባሉ እንዳሉ፣ በንጽጽር ካለፉት ሶስት የአውሎ ነፋስ ወቅቶች አንዳቸውም እስከ 23 የሚደርሱ አውሎ ነፋሶችን አስተናግደው አያውቁም ነበር። አሁን ግን ወደ 23 የሚደርሱ አውሎ ነፋሶች አሜሪካ እንደምታስተናግድ ነው እየተነገረ ያለው። እንግዲህ በጣም በርካታ አውሎ ነፋሶች ያሉበት የመጨረሻው ዓመት የነበረው 2020 ነበረ። እሱም ከ2005 ጋር በሪከርድ የተመዘገበው እጅግ የከፋ አውሎ ነፋስ ወቅት ተብሎ ነበር ማለት ነው በ2020። በሌላ አገላለጽ እንግዲህ በ2024 በሪከርድ የተመዘገበው ሁለተኛው አስከፊ ወይም የከፋ አውሎ ነፋስ ወቅት ሊሆን ይችላል ተብሏል። እንግዲህ CSU እስካሁን ካወጣው ከፍተኛው የአውሎ ነፋስ ውድመት ይሄ ሊሆን ይችላል ተብሎ ተገምቷል ማለት ነው። የ CSU ተመራማሪዎችም እንዳሉት ከ1984 ጀምሮ ዓመታዊ የአውሎ ነፋስ ትንበያዎችን እያወጡ ያሉት በዚህ በሚያዝያ እይታ ከአማካይ በላይ እንደሚሆን እምነት እንዳላቸው ይናገራሉ። የአውሎ ነፋሱ ወቅት እንግዲህ ሰኔ 1 ከመጀመሩ በፊት ሁኔታዎችን ለመቀየር አሁን ብዙ ጊዜ ቢኖራቸውም ነገር ግን ንቁ ስለሆነ ወይም ደግሞ በጣም active የሆነ በጣም ትልቅ አውሎ ነፋስ ስለሆነ እኛ እንደ ሰው መዘጋጀት አለብን ለዚህ ጉዳይ ሲሉ ነው የተናገሩት። ምክንያቱም መቀልበስ አይችሉም። ነገር ግን አውሎ ነፋስ ከሚያመጣው ውድመት ለመዳን ራሳቸውን በተለያዩ ነገሮች እያዘጋጁ እንዳሉ ነው የተነገረው። CSU የ2024 አውሎ ነፋስ እንቅስቃሴን ከአማካኝ አውሎ ነፋስ 160% እንደሚሆን እየተነበየ ነው። ይህም እንግዲህ 62% ትልቅ አውሎ ነፋስ ለጠቅላላው የአሜሪካ የባህር ጠረፍ የመድረስ እድል እንዳለው ነው የተናገረው ማለት ነው መረጃው። እንግዲህ እነዚህ መረጃ በወጣባቸው ግዛቶች ያላችሁ፣ እንደ አጠቃላይ ደግሞ በአሜሪካ ያላችሁ ሰዎች ዜጎቿ እንደሚያደርጉት ያው መረጃ ትከታተላላችሁ ብለን እናምናለን። እንግዲህ ከአውሎ ነፋስ መጀመሪያ ቅድመ ጥንቃቄ በሚደረገው ነገር እናንተም ዝግጅት እንድታደርጉ ስንል እኛም ይህን መረጃ አድርሰናችኋል። ውድ ቤተሰቦቻችን፣ አውሎ ነፋሱ እጅግ በጣም ከባድ እንደሆነ ተንብየዋል። በጣም በርካታ ሳይንቲስቶች ናቸው ይህንን መረጃ ያወጡት ማለት ነው። እንደ ሀገርም እንደ መንግስትም እንግዲህ አሜሪካ በጣም እየተዘጋጀችበት፣ እንደውም በፍርሃት እየጠበቀችው ነው ያለችው ይህንን ወር ማለት ነው። ስለዚህ በተባለው ወር እና በተባለው ቀን እናንተ በአካባቢያችሁ ያሉ ሰዎችን፣ የምታውቋቸውን ሰዎች ሁሉ፣ ምናልባትም መረጃን የማየት ወይም ደግሞ ዜናን የመከታተል ልምድ ለሌላቸው ሰዎች ይህን ነገር ብታጋሩት የተሻለ ነው ብለን እናምናለን። እግዚአብሔር ለሀገራችን ለምድራችን ሰላምን ያምጣልን። እኛ በዚሁ እናብቃ። አብራችሁን ስለነበራችሁ ክብረት ይስጥልን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።